ሄሎ፣ ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ? መስጊዱ ሊቋረጥ ነው? ለምን? በገንዘብ እጥረት እንዴ? እና ቆይሽ ምን ይሻላል? ምንም መፍትሄ የለውም? ወይ ጉድ! ኸይር ኸይር፣ በቃ እሺ፣ ቻው። እሺ። አሁን ቆይ እኔ ምን አባቴ ማድረግ እችላለሁ? አሁን ሁሉ ነገር እንትን ብሏል። አንድ ሰው ምን ያደርጋል? እስኪ አሁን ምንም ማድረግ አልችልም። ያ አላህ፣ አሁን እኔ ምን አቅም አለኝና በምን ነው መርዳት የምችለው? በጣም ነው የሚያስጠላው።
እውነት ነው፣ የመስጊድ መቋረጥ ያሳስባል፣ አንገት ያስደፋል። በስልጤ ዞን ቃልቾ ወረሬ ጊንዶ ትምህርት ቤት አጠገብ በመሰራት ላይ የሚገኘው የፍትህ መስጊድ እና የጊንዶ ሂፍዝ ማዕከል መስጊዱ አልቆ ሊሾ ምንጣፍና በር መግጠም እንዲሁም ሽንት ቤት ማሰራት የቀረው ሲሆን የሂፍዝ ማዕከሉን ደግሞ ስራውን ለመጀመር በዝግጅት ላይ ያለ ሲሆን ሆኖም ግን በአቅም ማነስ ምክንያት ስራው እየተስተጓጎለ ነው። ለዚህም ሲባል ገቢው መስጊዱን ለመርዳት የሚውል በመስጊድ ስም የተሰሩ ቲሸርት፣ ኮብ፣ የሴቶች ሻርፕ ተዘጋጅተዋል። እናም አቅማችሁ የቻለውን ያህል በመግዛት መስጊዱን ይርዱ፣ አሻራውን ያሳርፉ።
ስለ መስጂዱ ማብራሪያ ተደርጎልናል። ያው መስጂዱን ያውቀዋለሁ፣ ቦታውም ጭምር አውቀዋለሁ። ሼክ አሉ፣ ደረሳዎች ይቀሩበታል። ጥሩ እየሄደን ያለውና ፈጀዛኩሙላህ ኸይረን። የአላህ ሱብሓነሁ ወተዓላ ቤት መገንባት ጀነት ውስጥ የራስን ቤት እንደመገንባት ነው።
መጀመሪያው ጥሪው የመስጊድ ጥሪ ነው። የመስጊድ ጥሪ የመሰለም ጥሪ የለም። በጥሪም ያው ሐያ አለ ሰላም የሚባልበት ቦታ ነው። ከምድር ላይ ምርጥ ቦታ የሚባለው ቦታ ነው። የሰው ልጆች በዱንያ ላይ ያሉ የሚሰግዱበት፣ ዱንያን ለቀውም ሲሄዱ የሚሰናበቱበት ትልቅ ቦታ ነው። መስጊድ በሌለበት ቦታ ሰላም የለም። መስጊድ በሌለበት ቦታ ላይ ማህበራዊ ግንኙነት የለምና ይህ ትውልድ የሚድንበት የሆነው መስጊድን ሁላችሁም ተሽቀዳድማችሁ ከነዚህ ወንድሞችና እህቶች ጋር ከጎናችሁ ሆናችሁ በአጭር ጊዜ እንደምትጨርሱ ተስፋ እናደርጋለን። ምክንያቱም
ቆይ ታዲያ እነዚህ ቲሸርቱ፣ ሻርፑ፣ ኮፍያው፣ ኮፍያ አልኩኝ እንዴ ኮቡ የት ነው የማገኘው? ማለቴ የት ነው ያሉት? የት የት ነው የሚሸጡት? እኔ እኮ እሱ ነገር አልገባኝም።
መገኛው አያሳስቦ በሁሉም ቦታ ይገኛል። ኢማራት ውስጥ በዱባይ፣ በሻርጃ፣ በአቡዳቢ ሲገኝ በሳውዲ አረቢያ ደግሞ ሪያድና ጅዳ ይገኛል። ኩዌትም እንደዛው። እንዲሁም በሀገር ውስጥ አዲስ አበባ ናዝሪትና እዛው አልቾ ወረዳ ይገኛል።
እሺ ለምሳሌ አሁን እንትን ኮፑ ወይም ደግሞ ቲሸርቱ ወይም ሻርፑ ደግሞ ባላገኘውስ ዝም ብዬ መርዳት አልችልም እንዴ? ማለት አጅር ማግኘት ፈልጋለሁ። እስኪ ንገረኝ ይዝህን እንዴት ነውስ መርዳት የምችለው? ማንን ነውስ ሙሉ መረጃ ሊሰጠኝ የሚችለው ማን ነው?
እንዴታ በደንብ ነው የሚችሉት። የፍትህ መስጂድና ጊንዶ ሂፍዝ ማዕከልን ለመርዳት የምትፈልጉ በራሱ ስም በተከፈተው አካውንት ፍትህ መስጊድ ጊንዶ ሂፍዝ ማዕከል አካውንት ቁጥር 1000260928906 ኢትዮጵያ ንግድ ባንክ ብለው ቢያስገቡ ይደርሰናል። ወይም ወደ ግሩፑ መግባትና የአጅሩ ተካፋይ ይሁኑ። ወደ ግሩፑ ለመግባት ከፈለጉ በስልክ ቁጥራችን 002519 11 85 54 88 ላይ በዋትሳፕም ሆነ ቢደውሉ ኡስታዝ መሐመድን ፈረጅን ማናገር ይችላሉ። ወይንም 009665 54 18 53 84 ኡሙ እስማኤልን ወይንም 009665 38 79 97 33 መሐመድ ነስርን በእነዚህ ቁጥሮች በዋትሳፕ አሊያም በኢሞ አሊያም ደግሞ ቀጥታ ደውለው ቢያነጋግሩ ሙሉ መረጃዎትን ያገኛሉ። የፈትህ መስጊድን በጋራ እንገንባ።
እውነት ነው። በሚያልቀው ገንዘባችን የማያልቅ አጅር እንሸምት። ማን ያውቃል፣ ነገ ስናልፍ አሻራችንን አኑረን ተከትሎን ይሄድ ይሆናል። ፍትህ መስጂድን በጋራ እንገንባ።